ሀገራችን ከሌሎች ሀገራት ለየት የሚያደርጋት የ13 ወር ጸጋ ባለቤት ማለት የ13 ወር ጸጋ ባለቤት መሆኗ ብቻ ሳይሆን ይሄ 13ኛ ወር አዲስ ዓመት የምትቀየርበት፣ ህዝቡ በጉጉት የሚጠብቀው፣ በተስፋ የሚጠብቀው ወቅት ነው። ከዚህ ጋር ተያይዞ ደግሞ የከተማችን አስተዳደር ባለፉት 4-5 ዓመታት በተከታታይ ይሄ በተለይ ጳጉሜ ወር አዲሱን ዓመት ይዛ የምትመጣ የተስፋ ወር እንደመሆኗ መጠን አምስቱን ቀናት በተስፋ እንዲጠብቀው ለማድረግ ዘርፈ ብዙ ስራዎች እየሰራ ቆይቷል። በተለይ አምስቱ ቀናት በልዩነት እንዲከበሩ በመረዳዳት፣ አብሮነትን በማጠናከር፣ ሰዎችን በመደገፍ እንዲከበር በማድረግ ሰፋፊ ስራ እየሰራ ነው ያለው። የዘንድሮውን ዓመት ደግሞ እንደ ከተማ አስተዳደሩ የእምርታና ማንሰራራት በሚል መሪ ቃል የጳጉሜ ቀናትን ለማክበር ቅድመ ዝግጅት አድርጎ ወደ ስራ ገብቷል። የየካ ክፍለ ከተማም በከተማ አስተዳደሩ ከሚገኙ ከተሞች አንዱ እንደመሆኑ መጠን እነዚህን ቀናት ለማክበር ልዩ እቅድ አዘጋጅቶ፣ ኮሚቴ አደራጅቶ ወደ ስራ ገብቷል። አምስቱ ቀናት በልዩነት የሚከበሩበት ሁኔታ ነው ያለው። ጳጉሜ 1 የጽናት ቀን በሚል በከተማ አስተዳደሩ በልዩ ልዩ መርሃ ግብሮች ይከበራል። እንደኛ ክፍለ ከተማም በልዩ ሁኔታ ለማክበር ዝግጅት እያደረግን ያለ ነው። በተለይ ከጽናት ጋር ሲነሳ ሀገራችን ጸንታ እንድትቆም ትልቁን የአንበሳውን ድርሻ የወሰደው የመከላከያ ሰራዊታችንን፣ የሀገራችን ባንዲራ ከፍ አድርጎ ለማውለብለብ እና ምልክት የሆነ የጸጥታ ኃይላችን እና መሰል ፕሮግራሞችን አዘጋጅተን ለማክበር ዝግጅት እያደረግን ያለ ነው። ከዚህ ጋር ተያይዞ እንግዲህ የሀገራችን ሰንደቅ ዓላማ ከፍ አድርገን በህብር በጋራ የምናውለበልብበት ልዩ መርሃ ግብር በጠዋቱ ክፍለ ጊዜ ይኖረናል። ይሄ በሁሉም ወረዳዎችና አካባቢዎች የሚፈጸም ይሆናል። ስካውቶች እና የተለያዩ አገልግሎት የሚሰጡ በጎ ፈቃደኞችን በማሳተፍ ደግሞ በተለያዩ አካባቢዎች የበጎ ፈቃድ አገልግሎቶች ተጠናክረው የሚቀጥሉበትና ሰው እርስ በርስ የሚገናኝበት፣ በህብረት የሚያሳልፍበት፣ በደስታ የሚያሳልፍበት እና ባንዲራውን ከፍ አድርጎ የሚውልበት ቀን አድርጎ ለማሳለፍ ቅድመ ዝግጅት እያደረግን ያለ ነው። ቀጥሎ በሚኖሩ ቀናትም በሚቀመጥላቸው መርሃ ግብር መሰረት በክፍለ ከተማችን እነዚህ የጳጉሜ ቀናት በጥሩና በደመቀ ሁኔታ እንደምናከብራቸው ተስፋ አድርጋለሁ።